ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦቼ እንዴት ናችሁ? እንዴት ቆያችሁ? ውሎ እንዴት ነው? ስራ እንዴት ነው? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬ ትንሽ ተናድጄ ነው መጣሁት። የእውነት በጣም ነው የተናደድኩት። እሱስ ምንድን ነው? የሄሉ ንግግር ነው አናደደኝ። ሄሉ በጣም የምንወዳት፣ የምንሳሳላት፣ የምናከብራት እህታችን ናትና ከእንዳልክ ጋር ስትቆይ ወይም ደግሞ የምትሰሩ ቪዲዮ እኔ ከምንም በላይ ነው የሚመቹኝና ከማንም በላይ ነው እነሱን የምከታተለውና ዛሬ የተናገረችው እንዳልክ interview አድርጓት ነበረና interview ላይ ያወራችው ነገር በጣም ያስጠላ ነው፣ በእኔ በኩል ማለት ነው። አንዳንዶቹ ደስ የሚሉም አሉ። አንድ ሰዓት ከምናምን ነው interview፣ ደስ የሚሉም አሉ። በጣም ከሌለ ከሚባለው በላይ የሚያስጠላም ነገሮች አሉ። እሱ ምንድን ነው፣ እኔ ሄሉ ማቃት ማለት ነው። አሁን ለምሳሌ አሁን ያለችበት time የምናውቀው ብዙዎቻችን ሄሉ ከናቲ ጋር ተለያይታ ያለች ነው አይደለም የምናውቀው፣ ፍቅረኛ እንደሌላት። እሷም ብዙ ጊዜ ከዚህ በፊትም እንዳልክ ጠይቋት ነበር እና እኔ ፍቅረኛ የለኝም፣ የቀድሞ ህይወቴን የረሳውም ነው የቀረውም ቀስ በቀስ ይወጣል ከውስጤ ብላ ከዚህ በፊት ጥያቄ ሲጠይቃት መልሳለት ነበር። እግዚአብሔርን ላይ እንዳልክ ማለት ነው። እኔ አሁን ምርር ብዬ ማለት ነው ተናድጄ፣ የሌላ ተናድጄ ማለት ነው በቴሌግራም ድምፅ ልኬላት ነበረ ለሄሉ ማለት ነው። ማለት ስሜታዊ ነው አረገችኝ ማርያምን። ማለት ለምሳሌ ማለት ነው እሷና ናቲ ፍቅረኛሞች እንደነበሩ ብዙዎቻችን እናውቃለን። ሆኖም ግን ናቲ ጥሏት ሄደ አይደለ እንዴ? ጥሏት ሄደ። አብሮ የጀመሩት process ኡ አብሮ ነው የጀመሯት። ዛሬ ነው ይሄን ነገር የተናገረችው። Process ኡ አብሮ ነው የጀመሩት። አብሮ ሲጀምሩ ግን የእሱ ቀድሞ ሲመጣ የእሷ ደግሞ አንድም ሶስትም አልመጣም አለች። Fail አረገ አለች። ከዛ በኋላ fail ሲያረገው፣ የእሷ fail ሲያረገው የእሱ መጣ። ከዛ እሱ እንዲሄድም ፈቅዳላት ሄደ። እንዲሄድም ፈቀደችለት። ፍቅረኛው ነው፣ የነገ ህይወት አብረን እንኖራለን የምትለው ሰው ነው ናቲ ማለት ነው። ከዛ ጥሏት ሄደ። የእሱ መጥቶ የእሷ ሲቀረው ጥሏት ሄደ። ዛሬ ላይ ደግሞ ከዚህ በፊት ጥያቄ እሷን ጠይቃ ነበረ። ለምሳሌ እንዳልክና ሄሉ የተገናኙ ረዥም ጊዜ ባይሆንም ቅርብ ጊዜ ነው። ሆኖም ግን እንጃ ቪዲዮ ሲሰሩ አለ አይደለ ከፍቅረኛሞች የተናነሰ ሳይሆን ከፍቅረኛሞች በላይ አድርጎ ነው ቪዲዮ የሚሰሩ፣ እየሳቁ እየጠጡ፣ እሱም ስጦታ የሰጣት እሷም የሰጠች አይደለ እንዴ ስናይ ማለት ነው። እና እሱ አበባ ሲሰጣት እሱ አበባ ስትሰጥ ነው አየነው ብዙ ጊዜ ማለት ነው። ከዛ ዛሬ ደግሞ ምን አለችው ተርፎ ላይ እኔና ናቴ እናውራለን። ባለፈው እንደዛ አልቅሳ እንዳልክ እሷን ለማጽናናት ብሎ ብዙ ጊዜ ከርሞ አርባ ምንጭ ላይ አልጋ ቤት ቆይቶ ምናምን የነበረው ምንድን ነው? ለካ ድራማ ነው እየሰራች ነው ማለት ነው። እያለቀሰች ነበረ። የእውነት በጣም ነው ያስጠላችኝ። በጣም ነው የተናደድኩባት ዛሬ ማለት ነው። ሄሉ ማለት ደስ ይላል እኮ ከናቲ ጋር አለመጣላታ ወይም ደግሞ ጥሩ ህይወት እንዲኖራት እኔ የዘወትር ምኞቴ ነው። የእሷ ሀዘንና ለቅሶ በህይወቴ ማየት አልፈልግም። ከዛ ሆኖ ግን ናቲ አብሮ ጀመሩት process እሱ መቶላት ጥሏት ሄደ አይደለ እንዴ? ከዛ በኋላ ይሄ እንዳልክ ደግሞ process ኡ ቆይቷል ከጀመረ። ከዛ process ኡ መጣለት። ሲመጣለት ግን ብላ አልቅሳለች። አለቀሰች፣ የሌለ ለቅሶ አልቅሳለች። ከዛ ሄሉ አንቺ ካልፈቀርሽልኝ እኔ 1000 ዓመት አልኖርምና ይቀራል አላት። ይቀራሉ አለ። ማርያምን ይቀራሉ፣ አንቺ እንደዚህ ከሆንሹ እኔ ይቀራሉ ብሎ ቀራ። ዛሬ ግን ምን አለችው? ናቲ እንዲሄድ ተነጋግረን ነው የሄደ፣ ተስማምቼ ነው የሄደ ብላ ተናገረች። እንዲህ ባላ ወይም ፍቅረኛ እንዲሄድ ሰርቶ እንዲያገኝ የፈቀደችላት ራሷ። ዛሬ ግን ይሄ እንዳልክ ሄዳሎ ስሎ ለምን ለቅሶን ለምንድነው አትሄድ? እዚህ ሰርተን እንለወጣለን፣ ያወጣ ወጪው ደግሞ እዚሁ ሰርተን እንከፍላለን እያለች አስቀራች። ማርያምን እኔ እንጃ የተሰማኝ ስሜት መናገሩ ላይ እየከበደኝ ነው። ማርያምን እኔ እንጃ እንደ ራሴ ነገር ነው አናደደኝ። ማለት ሰው ማለት ነው የራሱን ከፍ አድርጎ የሰውን ዝቅ ሲያደርገው በህይወት አልወድም እና ያወጣ ወጪ አብረን ሰርተን እንከፍላለን አንተ እንዳትሄድ ብላ ነገረችው። እሺ ብሎ ቀረ። አስቡት እስቲ በመድኃኒዓለም ምን አይነት ወርቅ ሰው ነው ብዬ ነው የማስበው። እንዳልክን እንጃ አእምሮ በአእምሮ በህሊና የሚያስበው ሰው እንደ እንዳልክ ነው። እውነቴን ነው የምላችሁ። ምክንያቱም ለምንድን ነው እንደዚህ ያልሽው ካላችሁ፣ እንዴ ፍቅረኛው እኮ አብረን እንኖራለን፣ አብረን እንሄዳለን፣ አብረን እንሰራለን ያለው ያለች የተባባሉ ፍቅረኛው ብር አስበልጦ እሷም ደግሞ ሄዶ እንዲሰራ ፈቅዳላት ተስማምቶ እንዲሄዱ ሄደ። ይሄ ደግሞ ጓደኛው ነው፣ ፍቅረኛም አይደለም፣ ምንም አይደለም፣ ምንም አይደለም ካለችው ምን አስለቀሳት? ለምን ትከለክላለች እንዳይሄድ? ማለት ይሄ የራሷን ደስታ ወይም ደግሞ የራሷ ስሜት አስበልጣ ነው እንዲል ነው አረገችኝ ሄሉ ማለት ነው። ማለት እስቲ የእናንተም አስተያየት ወይም ደግሞ የተሰማችሁ በዚህ ዙሪያ ሄሉ ናት እውነት ወይም ደግሞ እንዳልክ ነው እውነት የምትሉ ወይም አንቺ የተናገርሽው እውነት ነው ወይም ደግሞ እውነት የለም የምትሉ እስቲ comment ስር አስቀምጡ። የተሰማችሁን እስቲ comment ስር አስቀምጡልኝ። አስተያየታችሁን comment ላይ አስቀምጡልኝ። በማርያም እውነቴን ነው የምላችሁ፣ ማለት የተሰማኝ ነው እኔም ማለት ነው። እኔ በህይወቴ አንድ ሰው ሲያገኝ አንድ ሰው ሲያጣ አልወድም። ሄሉ ግን ራስ ወዳድነቱ ይሁን እንዴት እንዳሰበችው ጌታን ግራ ነው ገባኝ። ሲያስቡ ራሱ ማለት ነው በጣም ነው የሚያናድደኝ። ለምንድን ነው የሚያናድድሽ ካላችሁ እሷ ለጓደኛ ወይም ደግሞ ለትዳራ እንዲያድግላት ፈቅዳ ይሁን እንዲቀየሩ ፈልጋ ይሁን እኔ አላቅም። እሱም ክርስቶስ ያውቃል ወይ ፈጣሪ ነው የማውቀው። ግን እዚህ ጋር ይሄ ምስኪኑ ሰው እንዲያለቅስ ሰው እንዲያዝንበት የራሱን ደስታ አስቀድምም እኔ የራሴን ደስታ አስቀድምም 1000 ዓመት አልኖርም ብሏት ቀራና ከዛ ደግሞ ይሄ ሆነ፣ ይሄ ሁሉ አለፈ እንበል አልፏል። ቀጥሎ ደግሞ እግዚአብሔር ይስጣችሁ። እኔ ድምፅ ልኬለት አልመለሰችልኝ። የእውነት ሄሉ ይሄን እድል ለምን አትጠቀምም? የካናዳ እድል መጥቶልሻል። ቤተሰብሽ ኪራይ ቤት ነው የሚኖሩ። ለምንድን ነው ቤተሰብሽ ከኪራይ ቤት አስወጥተሽ ትንሽ ልውጥ ለማታሳይ ለቤተሰብሽ ለምንድን ነው ሄደሹ? ማለት ባዶ እጅ ከአባቱ ከእናቷ ቤት ከምትቀመጥ ሄዳ ሰርታ እናቷን አባቷን ቀይራ ብትመጣ እኮ አገሯ ነው፣ ነገም ይጠብቃታል። ኢትዮጵያ አትበርም አይደለ እንዴ? ስለዚህ እንዳልክ ደግሞ እንደ ናቲ ጥሏት አይዳሉ አላለም። ሄሉ ለእኔ ያሰሩልኝ ሰዎች ወረቀት እናሰራልታለን። እሷ ማምጣት ከፈለገች ትምጣ፣ እኛ ወረቀቱ እናሰራለታለን፣ process ኡን እንጀምርለታለን ብሏልና ትሄጃለሽ ወይ ስትባል ቀጥላለሁ።